ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እኔ ቲራጎ ታደሰ እባላለሁ። ዛሬ በጣም ጸዴ የሆነ tip ይዤ ወደ እናንተ መጥቻለሁ። ምንድን ነው ይሄ tip ካላችሁ፣ ከዛ በፊት ይህንን YouTube channel subscribe አድርጉ፣ ቪዲዮን ደግሞ like button ኗን ተጫኑ። ይሄ በጣም ጸዴ የሆነው፣ በጣም እየተወራለት ያለው፣ Photoshop ን ሊገድል ይችላል ወይም ደግሞ ለ Adobe Photoshop በጣም ስጋት ነው እየተባለ ያለው ይሄ AI ምንድን ነው ካለን Nano Banana ይባላል። Nano Banana በ Google company create የተደረገ የ AI model ነው። ጉግል ላይ ገብታችሁ Nano Banana ብላችሁ search ብታደረጉ አታገኙትም። ይህንን AI model ለመጠቀም የምትፈልጉ ከሆነ ሁለት አማራጭ አለ። አንደኛው Google AI Studio ውስጥ በመግባት access ማድረግ ትችላላችሁ። ሌላኛው ደግሞ Gemini፣ ብዙዎቻችን ይህንን app እንጠቀመዋለን። Gemini app ውስጥ በመግባት ወይም የ Gemini website ውስጥ በመግባት Nano Banana ን access ማድረግ እንችላለን ማለት ነው። Nano Banana በጣም የሚገርመው እኔ አሁን ባለኝ መረጃ ነፃ ነው። በቀን ከ50 እስከ 100 image ኦችን generate ማድረግ ትችላላችሁ። Free ነው፣ ነፃ ነው። ምናልባት ከጊዜ በኋላ paid ሊያደርጉት ይችላሉ፣ ወይም ደግሞ ከ50 እስከ 100 የሆነውን limit ኡን ሊቀንሱት ይችላሉ። እስከዛው ግን ይህንን access እያደረጋችሁ እንድትጠቀሙት ጠይቃለሁ። ሌላኛው የ Nano Banana በጣም አስገራሚ ነገሩ ምንድን ነው? በጣም perfect ነው። የሚሰጠን result በጣም በጣም ይገርማል። ከ free እንደዚህ አይነት perfect የሆነ result አትጠብቁም ማለት ነው። ChatGPT ላይ ገብተን image ኦችን edit ልናደርግ እንችላለን አይደል? አንዳንዴ ከ ChatGPT በጣም የተሻለ፣ ከሌሎቹም AI ሞዴሎች በጣም የተሻለ ውጤት ነው Nano Banana እየሰጠ ያለው። ስለዚህ በወሬ እንዳላደክማችሁ አሁን ምን እናደርጋለን? እንዴት Nano Banana ን access እንደምናደርግ ወደ website ኡ በመሄድ አሳያችኋለሁ ማለት ነው። የመጀመሪያው የምናደርገው ነገር ምንድን ነው? እኔ Chrome ን በመጠቀም ነው Google ን access የማደርገው። ስለዚህ Chrome browser ኤን እከፍታለሁ። ልክ Chrome browser ኤን ከከፈትኩት በኋላ እንደምታዩት እዚህ ጋር የ dot dot icon አለ። እዚህ ጫፍ ላይ በስተቀኝ በኩል dot dot ምልክቶች አሉ። ልክ እሱን በምትነኩበት ጊዜ እንደምታዩት መርሳት የሌለባችሁ ነገር ዝም ብላችሁ Chrome ስለከፈታችሁ እነዚህ dot ኦች አይመጡላችሁም። ምን ማድረግ አለባችሁ? Sign in ማድረግ አለባችሁ። እኔ በዚህ account sign in አድርጌያለሁኝ። ስለዚህ እነዚህን dot ኦች በመንካት Gemini የሚል icon ያመጣልኛል። ስለዚህ Gemini የምትለዋን እነካለሁ ማለት ነው። ስለዚህ እንደምታዩት የ Gemini interface ኡ ይህንን ይመስላል። ሌላኛው አማራጭ ያልኳችሁ ምንድን ነው? Google AI Studio ብላችሁ search ስታደርጉ እንደዚህ አይነት ነገር ይመጣላችኋል። So እዚህም ላይ በመግባት access ማድረግ ትችላላችሁ። ይኸው እዚህ ጋር accept፣ ሁሉንም accept አደረግኩኝ። So እዚህ ጋር እንደምታዩት Gemini native image የሚል አለ። So ይህንን በመንካት ምን ማድረግ ትችላላችሁ? Nano Banana ን access ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ለማስረዳት እንዲመቸኝ Gemini ስለሚቀለኝ፣ ብዙ ጊዜ Gemini ም ስለምጠቀም ማሳያችሁ Gemini ላይ ነው ማለት ነው። ስለዚህ አሁን የመጀመሪያው ነገር የምናደርገው ምንድን ነው? ለዚህ ብዬ ያዘጋጀሁት ፎቶ አለ። So እንዴት ነው የምናደርገው ካላችሁኝ ፎቶዎቹን ላምጣቸው። እንደምታዩት እዚህ ጋር እዚኛው screen ላይ እንደምትመለከቱት ያዘጋጀሁት ምስል አለ። አንደኛው ምስል ምንድን ነው? ይኸው እንደምታዩት ይሄ የኔ አሁን ያለሁበት የቤት home office ነው። So እንደዚህ አይነት ፎቶ ተነሳው። So እንደዚህ አይነት ፎቶ ተነስቻለሁ። አሁን እዚህ ጋር አንዳንድ ነገሮችን መቀየር ፈልጌያለሁ ልበል። ለምሳሌ አሁን ይሄ ቲሸርቴ እንደምታዩት እዚህ ጋር ያለው ነገር ደስ አይልም አይደለ? So ልብሴን መቀየር ፈለግኩኝ። ከዛ ደግሞ እንደገና background ኤንም መቀየር ብፈልግ እንዴት እንደማደርግ ላሳያችሁ። ምን አደርጋለሁ? So እንደምታዩት image ኡን ይዤ ይኸው እዚህ ጋር ምናልባት ነጣ ስላለ አይታያችሁም። ይዤ አመጣዋለሁ። ይኸው ወደዚህ ሳመጣው ይታያችኋል። Nice። So መጣልኝ። እዚህ ጋር ምን አደርገዋለሁ? ይህንን drag and drop ሳረገው ወይም ደግሞ ሌላ አማራጭ ምን አለ መሰላችሁ? እቺ add የምትለዋን በመንካት image ኦቹን ማምጣት ትችላላችሁ ወደ Gemini ማለት ነው። ስለዚህ ይሄኛውን image አመጣሁት። Nice፣ አሪፍ ነው፣ ተመችቶኛል።
ስለዚህ ምን አረጋለሁ? Pinterest ላይ እንሂድና የተለያየ የልብስ style ኦችን ለምሳሌ men's outfit ወይም ደግሞ እሺ outfit እንበለው፣ men's outfit እንበለው። አሁን ለምሳሌ ይሄኛውን outfit ወድጄዋለሁ እንበል። አሪፍ ነው ይሄኛው። ወይም ሌላ አማራጭ ካለን እንመልከት። Yeah, I think ይሄኛው outfit ደስ ይላል። የልብሱ ይሄኛው more ደስ ይላል። Yeah, so ይሄኛው ደስ ይላል። ምን እናርገው? አሁን download አድርገን ጨርሰናል። ስለዚህ ምን እናደርጋለን? ምስሉን እንከፍተዋለን። Nice። ይሄ የ Microsoft app ነው። የ photo viewer ነው። Photos ይባላል። ይሄኛው ያው የምታዩበት Window 11 ላይ አለ። Window 11 10ም ላይ አለ። So እዚህ ጋር edit የሚለው ጋር በመምጣት edit የሚለውን ከነካም በኋላ ምን እናደርጋለን? እቺን area crop እናረጋታለን። Nice፣ crop እንለዋለን። ከዛ save ከፈለግን save and copy ማድረግ እንችላለን። ራሱ ላይ save ማድረግ እንችላለን። So እኔ copy save ማድረግ አልፈለግኩም። እንደ ራሱ ላይ save እንዲያደርግ ነው የምፈልገው። Save አልኩት። አሪፍ ነው። So save ካደረግኩት በኋላ ቅድም ልክ ፎቶዬን እንዳመጣሁት ሁሉ ምን አደርጋለሁ? ይዤው አመጣለሁ። እንደምትመለከቱት ሁለቱንም ምስሎች upload አድርገናል። So አሁን በመቀጠል የምናደርገው ምንድን ነው? Prompt እንጽፍለታለን። ምን አይነት prompt ነው የምንጽፍለት? Change so አሁን የምንፈልገው ምንድን ነው? የመጀመሪያው ምስላችን በሁለተኛው እንዲቀየር ስለሆነ የምንፈልገው change ምን እንለዋለን? Change the clothes፣ okay, sorry ደገምኩት። እሺ፣ change the clothes። እሺ፣ change ከምንለው ምን እንበለው? Replace እንበለው። ምን እንለዋለን? Replace the clothes of the image on the left side፣ በስተቀኝ በኩል ያለውን ስለሆነ የምንቀይረው on the left side with the right side እንለዋለን። ምን አለን? Replace the clothes of the image on the left side with the right side። ምንድን ያለው? Replace the clothes of the image on the left side with the right side ነው ያለው። ስለዚህ የምንተካው በቀኝ በኩል ባለው ስለሆነ ማለት ነው። ስለዚህ ምን እናደርጋለን? Submit እናደርገዋለን ማለት ነው። ከዛ እንደምታዩት እዚህ ጋር load እያደረገ ነው። Just a second ይላል። ስለዚህ እንጠብቀዋለን ማለት ነው። እንደምታዩት በጣም በአጭር ሰከንድ፣ በጣም ባነሰ ጊዜ ውስጥ እንደዚህ አይነት result ሰጥቶናል። ተመልከቱ እንዴት እንደሚገርም፣ ምን አይነት perfection እንደሆነ ተመልከቱ። Original ፎቶውን ላሳያችሁ። Original ፎቶ ይሄኛው ነው። ምን ያህል perfect እንደሆነ ተመልከቱ። እናንተ ብትሰሩት አንደኛ የሚፈጅባችሁን ጊዜ አስቡት። ከዛ ደግሞ በመቀጠል ደግሞ perfection፣ እንደዚህ አይነት የሚገርም perfection ለማግኘት በጣም ከባድ ነው። በጣም በጣም ከባድ ነው። እንዴት የሚገርም እንደሆነ ተመልከቱ። Even quality ው ራሱ በጣም የሚገርም ነው። Output ኡ የሚወጣበት quality በጣም የሚገርም quality ነው። እንደምታዩት ቆንጆ quality ነው የሚወጣልን ማለት ነው። So አሁን እዚህ ላይ ደግሞ ለምሳሌ background ኡን አልወደድነውም። ስለዚህ አሁን የሰራችሁትን image download ማድረግ ከፈለጋችሁ ምን ማድረግ ትችላላችሁ? Download ማድረግ ትችላላችሁ። So download እናድርገው image ኡን። ስለዚህ አሁን ምን አደርጋለሁ? ልክ እንደ ቅድሙ ሁሉ drag and drop አድርጌ አምጥቼ image ኡን እዚህ ላይ drag and drop አደርጋለሁ። So drag and drop አድርጎልኛል image ኡን። አሁን ደግሞ ማስተካከል የፈለግኩት background ኡን ነው። ስለዚህ background ኡ ምን አደርጋለሁ?
እኔ download ያደረግኩት background አለ። እሱን background እናመጣለን። ይህንን replace ለማድረግ download ያደረግኩት image አለ። I think AI generated ይመስለኛል። ይሄ ኢሜጁ በራሱ AI generate የተደረገ ይመስለኛል። ይሄም አለ። ሌላም option አለ። የተለያዩ download ያደረግኳቸው ኦፕሽኖች አሉ። ከነዚህ ውስጥ አንደኛውን pick ማድረግ እንችላለን። Okay፣ እሺ፣ I think ይሄኛው ጥሩ ይመስለኛል። በዚህኛው replace እናድርገው። So ልክ እንደ ቅድሙ ሁሉ ምን እናደርጋለን? ሁለተኛውን image አምጥተን upload እናደርገዋለን። Drag and drop እናደርጋለን። ካልሆነ እዚህ ጋር add የሚለውን በመንካት ማስገባት እንችላለን ማለት ነው። ስለዚህ ምን እናደርጋለን? እንደ ቅድሙ ሁሉ አሁን እዚህ ጋር የጻፍኩትን እንትን ኮፒ አደርገዋለሁ። ኮፒ ካደረኩ በኋላ እዚህ ላይ paste አድርጌ replace ምን እለዋለሁ? Background close የሚለውን background of the image on the left side with the right side ብዬ እንደ ቅድሙ ምን አደርገዋለሁ? Submit አደርገዋለሁ ማለት ነው። እንደምታዩት እንደ ቅድሙ ሁሉ load ያደርግልኛል ማለት ነው። የሚገርማችሁ በጣም የሚወስደው ጊዜ ምን ያህል፣ እነዚህ የ AI tool ኦች በጣም powerful ናቸው። ምክንያቱም ምንድነው፣ time ኣችንን በጣም save ያደርጉልናል። Workflow ኣችን ውስጥ ይህንን tool የ workflow ኣችን ውስጥ ብናስገባ በጣም ፈጣን ያደርግልናል። እንደምታዩት ያው perfect ባይሆንም ባክግራውንዱ ሪሙቭ አድርጎ image ውስጥ አስገባልኝ ማለት ነው። So አሁን ለምሳሌ ከዚህ ያልወደድነው ነገር ካለ እንደገና ምን ማድረግ እንችላለን? እዚህ ጋር ጥሩ አይደለም አይደለ? So እዚህ ጋር እንመጣና እንደገና edit እናደርጋለን። Edit የሚለውን በመንካት replace the background of the image on the left side ካልን በኋላ ምን እንለዋለን? Create a perfect blend perfect blend ካልን በኋላ ከምን አንጻር እናደርገዋለን? Perfect blend on እንልና on the color, create perfect blend in lighting፣ እንደገና ደግሞ lighting፣ እንደገና ደግሞ color grading፣ color grading፣ ከዛ camera angle and በስተመጨረሻ composition እንበለው። Composition. Composition። እሺ፣ spelling ተሳስቻለሁ፣ በራሱ አርማለሁ። So update ብዬ ስለው እንደገና ምን ያደርግልኛል ማለት ነው? Generate ያደርግልኛል። So result ኡ ምን ያህል እንደሚለያይ እንመለከታለን። So እንደምታዩት ሌላ እንትን ሰጥቶናል። ያው እንደምትመለከቱት ሌላ result ሰጥቶናል። So በዚህ መልኩ perfect ነገር እስኪመጣ እየደጋገምን generate ማድረግ እንችላለን። ለምሳሌ አሁን ይህንን የቲሸርቴን color ወደ red መቀየር ብፈልግ change the color of my T-shirt to purple እንበለው። ከዛ submit እናድርገው። እሺ፣ ያው እንደምታዩት ምን አደረገልኝ? የቲሸርቴን color ቀየረልኝ።
ነጭ የነበረው ምን አደረገልኝ? Purple አደረገልኝ። ነጭ የነበረው ምን አደረገልኝ? Purple አደረገልኝ ማለት ነው። So በጣም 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 powerful የሆነ Nano Banana ማለት ነው። ስለዚህ እዚህ Gemini ም ላይ መጠቀም ትችላላችሁ። እንደገናም ደግሞ Google Studio ላይ በመምጣትም መጠቀም ትችላላችሁ። በጣም ጠቃሚ ሆኖ እንዳገኛችሁት ተስፋ አደርጋለሁ። ይሄ ብቻ ሳይሆን ሌላ በጣም በጣም ጸዴ የሆኑ feature ኦች አሉት Nano Banana። እናንተ ገብታችሁ እያንዳንዱን detail ገብታችሁ explore አድርጉ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ይሄን ቪዲዮ ከወደዳችሁት like button ኗን ተጫኗት። እንዲሁም comment section ላይ ገብታችሁ ወደነዋል፣ በጣም ጸዴ ነው ብላችሁ አበረታቱኝ። እንዲሁም ደግሞ subscribe ያላደረጋችሁ ይህንን YouTube channel subscribe አድርጉ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።